ሰላም ጤና ይስጥልኝ የጃኖ ሚዲያ ቤተሰቦች፣ እንደምናላችሁ። ዶክተር ዮናስ ነኝ። ዛሬም እንደተለመደው በአንድ ጠቃሚና አስተማሪ ሀሳብ ተገናኘን። በዛሬ ፕሮግራሜ የምነግራችሁ ማይግሪን ራስ ምታት እንዲነሳባችሁ፣ እንዲቀሰቀስባችሁ የሚያደርጉ ነገሮችን ይሆናል። ይሄን በተለይ በተለይ ዛሬ ማንሳት የወደድኩት በርካታ ማይግሪን ያለባችሁ ሰዎች ማይግሪን በምን እንደሚነሳብኝ አላውቅም፣ በጣም በተደጋጋሚ ይነሳብኛል፣ የማይግሪን ራስ ምታት አልቻልኩም፣ ምን ባደርግ ይሻላል የሚሉ ጥያቄዎችን ስለምትጠይቁኝ ነው። ስለዚህ በመጀመሪያ በተደጋጋሚ ቶሎ ቶሎ ማይግሪን ራስ ምታት የሚነሳባችሁ ሰዎች መጀመሪያ ምን እንደሚያነሳባችሁ ለይታችሁ ማወቅ አለባችሁ። ስለዚህ እነዚህን ነገሮች ስታውቁ ማይግሪንን መከላከል ትችላላችሁ ማለት ነው። ስለዚህ የማይግሪን ራስ ምታት እንዲነሳባችሁ የሚያደርጉ ዋና ዋና ነገሮች ምንድን ናቸው? እነዚህን ነገሮች እንዴት አድርገን መከላከል እንችላለን የሚለውን እናያለን ማለት ነው። አብራችሁን ቆዩ። ዶክተር ዮናስ ነኝ። ለቻናሌ አዲስ ከሆናችሁ subscribe በማድረግ የደወል ምልክቷንም በመጫን ቤተሰብ ሁኑ። ይሄን መረጃም ደግሞ like፣ share አድርጋችሁ በርካቶች ጋር እንዲደርስ፣ እንዲማሩበት እንድታደርጉ በክብር እየጠየኩ በቀጥታ ወደ ሀሳባችን እንግባ። በነገራችን ላይ ማይግሪን የራስ ምታት አይነት እንዲነሳባችሁ የሚያደርጉ ምግቦች አሉ። እስቲ ከምግቦቹ እንጀምርና ከዛ ደግሞ ከአኗኗር፣ ከተለያዩ ከአካባቢ አንጻር ደግሞ ያሉ ነገሮችን እንመለከታለን። ምግቦችን ስንመለከት የመጀመሪያው cheese ነው። በነገራችን ላይ cheese ማይግሪን ላለባችሁ ሰዎች ባትመገቡ መልካም ነው። Cheese በጣም ማይግሪን ራስ ምታት እንዲነሳ ከሚያደርጉ ነገሮች ውስጥ አንደኛው ነው። እነዚህን በተለይ ከአመጋገብ ጋር ተያይዞ ያሉትን ነገሮች በደንብ ማስተዋል አለባችሁ። የማይግሪን ራስ ምታት ያለባችሁ ሰዎች ምን ስትመገቡ እንደሚነሳባችሁ፣ ምን ስትመገቡ ህመሙ መለስ እንደሚልላችሁ መለየት መቻል ያስፈልጋል። የመጀመሪያው እንግዲህ cheese በርካታ ሰዎች ላይ ማይግሪን ቶሎ እንዲቀሰቀስባቸው የሚያደርግ አንደኛው ነገር ነው። ይሄንን አውቃችሁ ብታቆሙ መልካም ነው። ሁለተኛው ቸኮሌት ነው። በተለይ በተለይ ከጣፋጭ ነገሮች ቸኮሌት ሲጀመር ጣፋጭ ነገሮች በደንብ እንድትወስዱ ማይግሪን ራስ ምታት ያለባችሁ ሰዎች አይመከርም። በተለይ በተለይ ደግሞ ቸኮሌት ማይግሪን ላለበት ሰው ቶሎ እንዲነሳ፣ ቶሎ እንዲቀሰቀስ ያደርጋል። ስለዚህ ይሄ በተለይ ከጣፋጭ ነገሮችን መቀነስ፣ ከዛም ውስጥ ደግሞ በተለይ በተለይ ይሄ ቸኮሌቶችን የምትመገቡ ካላችሁ ቸኮሌት ብታቆሙ ወይንም ብትቀንሱ መልካም ነው። ይሄ የማይግሪንን በከፍተኛ ሁኔታ ከሚያነሱ፣ ከሚያባብሱ ነገሮች ውስጥ ስለሆነ ነው። ሌላው ለውዝ ነው የምንመለከተው። በነገራችን ላይ ለውዝም ልክ እንደ cheese፣ እንደ ቸኮሌት ሁሉ የማይግሪን ላለበት ሰው ብዙ አይመከርም። ስለዚህ ይሄ የለውዝ ቅቤ፣ ለውዝ ራሱ፣ የለውዝ ጥሬ ለውዝንም ቆልታችሁ የምትመገቡ፣ ከዚህ ከለውዝ ጋር የተያያዘ ነገር ላይ ትኩረት የምታደርጉ ካላችሁ ለውዝንም እንደዚሁ ከአመጋገባችሁ ስር መቀነስ ያስፈልጋል። ይሄም እንደዚሁ ከፍተኛ ችግር ያመጣባቸዋል። ሌላው ደግሞ የአልኮል መጠጦች ናቸው። እንግዲህ በተለይ በተለይ ብዙዎች የማይግሪን ህመም ያለባቸው ሰዎች አልኮል ስጠጣ ነው የተነሳብኝ ይላሉ። ይሄ አብዛኛውን ሰው ላይ ማይግሪን ከሚያነሱ ነገሮች አንዱ አልኮል ነው። ስለዚህ በተቻላችሁ አቅም አልኮል ባትጠጡ መልካም ነው። እንደው ከስንት አንዴ ምናልባት የምትጠጡ ደግሞ ከሆነ በጣም ውስን መጠጣት ይኖርባችኋል እንጂ የአልኮል መጠጦችን የምትጠጡ ከሆነ ማይግሪን በቀላሉ እንደሚነሳባችሁ ማወቅ አለባችሁ። ይሄንን ብትችሉ ብታስወግዱ መልካም ነው ማለት ነው። ሌላው ከምግብ ወጣ ስንል ደግሞ ማይግሪን እንዲነሳ የሚያደርጉ ነገሮችን ስንመለከት የመጀመሪያው ነገር ከፍተኛ ብርሃን ነው። በተለይ ጨረሮች፣ ብርሃኖች፣ የመብራት ብርሃንም ከፍተኛ ሊሆን ይችላል። የተለያዩ ይሄ ቦግ ያሉ ብርሃኖች ማይግሪን እንዲነሳ ያደርጋሉ። እንደውም በርካቶች ማይግሪን ሲነሳባቸው መብራታቸውን አጠፋፍተው ጨለማ ውስጥ ይሆናሉ። ጨለማ ውስጥ ሲሆኑ ይሄ የእይታ መጠናቸው ጨለም ሲልላቸው ማይግሪኑ መለስ ይላል። ይሄ የታወቀ ነው። ስለዚህ በተለይ ከፍተኛ ብርሃን፣ ፀሐይ ሊሆን ይችላል፣ ጨረሮች መመልከት፣ መብራቶችም ሊሆን ይችላል። ይሄ ከፍተኛ ብርሃን ያላቸው ነገሮች ማይግሪን ላለበት ሰው አይመከርም። ስለዚህ ይሄ ከፍተኛ ብርሃንም እንደሚቀሰቅስ አውቃችሁ ከእንደዚህ አይነት ነገሮች መራቅ ያስፈልጋል። ሌላው ሽታ ነው። ኃይለኛ ሽታዎች፣ በተለይ የትኛውም ይሄ መጥፎ ሽታ መንገድ ላይ ስታልፉ የሸተታችሁ ሊሆን ይችላል፣ ሽቶ ሊሆን ይችላል፣ ኃይለኛ ኃይለኛ ሽቶዎች ሊሆን ይችላል። የትኛውም ከፍተኛ ሽታ ያላቸው ነገሮች ማይግሪን በቀላሉ እንዲቀሰቀስባችሁ ያደርጋል። ይሄ ከሽታ ጋርም ተያይዞ እንደዚሁ ጥንቃቄ ማድረግ አለባችሁ። እናንተም የምትጠቀሟቸው ሽቶዎች ካሉ እነዛ ለስለስ ለስለስ ያሉ ቢሆኑ መልካም ነው። ይህን ያህል ከፍተኛ ሽታ ያላቸው ከሆነ ራሳችሁ በራሳችሁ ማይግሪኑ እንዲነሳ ያደርጋል። አካባቢያችሁ ላይ እንደዛ አይነት ሽታዎች የተቀቡ፣ ኃይለኛ ሽታ ያላቸው ነገሮች የተቀቡ ካሉ ከነዛም ሊመጣባችሁ ይችላል። መንገድ ላይም ስታልፉ ሽታዎች፣ የተለያዩ አካባቢዎች ላይ የሚፈጠሩ ሽታዎች ማይግሬን ይቀሰቅሳል። ስለዚህ እንደዚህ ከፍተኛ ሽታ ካላቸው ነገሮች መራቅ ያስፈልጋል። ይሄንን በደንብ ማወቅ አለባችሁ። ሌላው የአየር መቀያየር ነው። እንግዲህ ማይግሬን እንዲነሳ ከሚያደርጉ ነገሮች አንዱ የአየር መቀያየሮች፣ አሁን በተለይ በተለይ አካባቢ ስትቀይሩ፣ ሀገር ስትቀይሩ፣ የሆነ የሆነ ቦታ ላይ ስትሄዱ የአየር ለውጦች፣ ከሙቀታማ ወደ ቅዝቃዜ አየር ሲቀያየር፣ እንደዚህ አይነት የተለያዩ የአየር ለውጦች ማይግሬን እንዲቀሰቀስ ያደርጋል። ይሄንንም ማወቅና አስፈላጊውን ጥንቃቄዎች ማድረግ ያስፈልጋል። ሌላው ጭንቀት ነው። እንደሚታወቀው በተለይ ጭንቀት እንግዲህ በርካቶች ማይግሬን ቶሎ እንዲነሳባቸው ከሚያደርጉ ነገሮች አንዱ ጭንቀት ነው። የትኛውም ነገር በትዳራችሁ፣ በስራ፣ በትምህርት፣ በማህበራዊ ኑሮ፣ በየትኛውም ነገር የሚያስጨንቃችሁ ነገር ካለ ያ ቶሎ ማይግሬን እንዲቀሰቀስባችሁ ያደርጋል። ስለዚህ በተቻላችሁ አቅም ይሄ ተደጋጋሚ ጭንቀት ውስጥ እየከተታችሁ ያለ ጉዳይ ካለ፣ ይሄ አንዳንድ ጊዜ በአንዳንድ ጉዳዮች የተወሰነ ጭንቀት ውስጥ መግባት ይኖራል። ነገር ግን ሁሌም ለማይግሪን እንድትጋለጡ የሚያደርግ ይህን ያህል ከፍተኛ ጭንቀት ካለባችሁ እነዛን ነገሮች ከስር መሰረታቸው ለማስተካከል ለመቅረፍ መሞከር እና ይሄ ሰውነታችሁ ላይ የ stress ሆርሞን ወይንም የጭንቀት ሆርሞን በከፍተኛ ሁኔታ እንዳይመነጭ ማድረግ ያስፈልጋል። ይሄ በተቻላችሁ አቅም ራስን ዘና ማድረግ ከዚህ ጋር ተያይዞ ትልቅ ለውጥ ያመጣል። በመጨረሻ የሆርሞን መቀያየርም እንደዚሁ ማይግሪን እንዲቀሰቀስ ያደርጋል። ይሄ በተለይ ሴቶች ላይ የወር አበባ ላይ በሚሆኑበት ጊዜ የሚኖሩ የሆርሞን ለውጦች ስለሚኖሩ ማይግሪን ሊቀሰቀስ ይችላል። በእርግዝና ወቅት ሊሆን ይችላል። ቅድም ያልኳችሁ ከጭንቀት ጋር ተያይዞ stress ሆርሞን ሰውነት ላይ ከፍ ሲል በከፍተኛ ሁኔታ ጭንቀት ሊነሳ ይችላል። ይሄ ጭንቀት ሲኖር ማይግሪን ሊነሳ ይችላል። በአጠቃላይ ሰውነታችሁ ላይ ከተለያዩ ነገሮች አንጻር የሚመጡ የሆርሞን መቀያየር፣ የሆርሞን ለውጦች ማይግሬን እንዲቀሰቀስባችሁ ያደርጋል። እንግዲህ እነዚህ እስካሁን የዘረዘርናቸው ከአመጋገብ፣ ከአኗኗር ጋር፣ ከአካባቢዎች ጋር ተያይዘው፣ ከሆርሞን ለውጦች ጋር ተያይዘው ያሉ ማይግሬን ራስ ምታት በቀላሉ እንዲነሳባችሁ የሚያደርጉ ምክንያቶች ናቸው። ስለዚህ እነዚህን ነገሮች በማወቅ ከነዚህ ነገሮች በተቻላችሁ አቅም ራሳችሁን በመጠበቅ ማይግሬንን ራስ ምታትን መከላከል ትችላላችሁ ማለት ነው። ዶክተር ዮናስ ነበርኩ። ይህን ሀሳብ like ና share እያደረጋችሁ ለሌሎችም ደግሞ አጋሯቸው። ለቤት አዲስ የሆናችሁም ቻናሌን subscribe እያደረጋችሁ ቤተሰብ ሁኑ። የዛሬን በዚሁ አበቃው። በቀጣይ ቀን ደግሞ ሌላ ጠቃሚና አስተማሪ ሀሳብ ይዤላችሁ ዳግም የምንገናኝ ይሆናል ማለት ነው። እስከዛው በያላችሁበት መልካም ጊዜ።